ለቅዱስ ሚካኤል ለማድረስ በተስፋ ለሰኔ ሚካኤል ለመመረቅ ፍላጎት አላቸው ልጆቹ።
እንዴት ነው አሁን የማህበረሰቡ ተሳትፎ እዚህ አካባቢ ያለው? አሁን ህዝቡ ከአንከርቻ፣ ከጉያ፣ ከንግሬ፣ ከየጎደል አልፎ አልፎ ከተለያዩም ከመስክም ከገይላም ያሉት ማህበረሰቦች ለመንገዱ ያላቸው አስተዋጽኦና ድጋፍ አሁን ላይ ምን ይመስላል? የህዝቡ ተሳትፎ?
የህዝቡ ተሳትፎ በጣም በገንዘብም በጉልበትም በጣም እየተሯሯጠ ነው። በሀሳብም እየረዳ ነው። በጉልበትም እንደውም ደካሞቹ ሁላ በልጠዋል እንኳን አቅም ያላቸው።
ስለዚህ አሁን መንገዱ በአሁኑ ሰዓት እስከዛሬ ከነበረው ስራና እየተሰራ በነበረበት ሰዓትና አሁን ላይ ያለው አሰራር ሁለቱን እስኪ አነጻጽረህ ንገረኝ።
የዛሬው ለየት ያለ ነው። የዛሬው በጣም ከእስከዛሬው ለየት ያለ በጣም እንደውም የሚያስደስት ቋሚ የሆነ መንገድ ነው። አሁን በደስታ እየተሰራ ያለው።
በዚህ ዓመት አሁን ለሰኔ ሚካኤል በዓሉ በዚህ መንገድ ሄደን እናከብር ይመስልሃል?
ይመስለኛል። እንደውም ያው ከ2 ቀን በኋላ ምንም አያሰራውም እኮ።
አሁን የሚገርምህ ከውጭ የአካባቢው ተወላጆችም ከመስክም ከአቧር ጭምርም ከተለያየ ከጎጃምም ከግሸም ከአንጾኪያ በአካባቢውም ያሉ ተወላጆች በሙሉ ለዚህ መንገድ የፌስቡክ account ከፍተው የተለያየ ገቢ እያሰባሰቡ ነው። እንደው ለእነዚህ ልጆች ምን መልዕክት ታስተላልፍልኛለህ?
አይ ለእነሱ በጣም ደስታው ለቅዱስ ሚካኤል ሁሉም ተስፋውን እንዲካፈሉ ያለን ደስታና ቅርታ የሌለው መንገድ ስለተሰራለን ለእናንተ እድሜውንም ሳብ ያለ ደስታውንም የዘለቀ ያድርግልን ነው የምንለው እኛ።
በላይ በቃ ዛሬ የመጀመሪያ ደስታ፣ ምክንያቱም ዛሬ የሰራው በእርግጠኝነት የቅዱስ ሚካኤል በተጠናቀቀ ብዬ ነው የማስበው። ከምንም በላይ ግን ከዛሬው በተለየ ፍጥነት በጣም እየፈጠነና አጓጓዙ ገደል ያልሆነ በደንብ በተስተካከለ መንገዱ ሆኖ ፕላን በግኝትም አጠቃላይ መንገዱ በተስተካከለ ሁኔታ ላይ ሄዶ አሁን ወደ ከርብ መታጠፊያው ላይ ደርሶ ነው የደረስኩት እኔ። ስለዚህ በዛሬው ዕለት ከምንም በላይ ደስታዬ ልዩ ነው። እንግዲህ ቅዱስ ሚካኤል ግቢ ገብቶ ማየት እፈልጋለሁ።